ለክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ። በዛሬው የልቦና ውቅር ልዩ የበዓል ዝግጅታችን በክርስትና እምነት ተከታዮች ዘንድ ትልቅ ትኩረት ይሰጠዋል ስለሚባለው ሁነት ስለ አንዱ እንነጋገራለን። ስለ መጨረሻው ራት፣ በተለይ ደግሞ በዚህ የማዕድ ዕለት ተሰጥተዋል ስለሚባሉ ዋና ዋና ትምህርቶች ትኩረት አድርገን እንነጋገራለን። በዚህ ጉዳይ ላይ ለመነጋገር ሁለት የሃይማኖት መምህራንን እዚህ ስቱዲዮ እንዲሆንላችሁ እንመኛለን። እኔ ደስደስ ተስፋ ነኝ። አብራችሁን ቆዩ። እንግዲህ ዛሬ ስለምንነጋገርበት የመጨረሻው ራት አስመልክቶ ብዙ ጊዜ በተለይ በክርስትና እምነት ተከታዮች ቤት ውስጥ ምስሉን እንመለከታለን። በእርግጥ ያንን ምስል የተለያዩ ሰዎች በተለያየ መንገድ ሲስሉት፣ አውዱንም በተለያየ መንገድ ሲገልጹት እንመለከታለን። ዞሮ ዞሮ ግን ዋናው ነገር ይሄ ማዕድ የተከወነበት ዕለት በወቅቱ አይሁዳውያን ያከብሩት በነበረው የአይሁዳውያኑ ፋሲካ ቀን የተደረገ ስለነበረ ምናልባት አሁን ዛሬ ስለምንነጋገርበትና በዚህ ዘመን የአዲስ ኪዳኑን ፋሲካ ወይም ትንሣኤን በሚያከብሩ ሰዎች ምንድን ነው ያለው ግንኙነት የሚል ጥያቄ ሊያስነሳ ይችላል። በአጠቃላይ ግን ይሄ ማዕድ በተለይ ክርስቶስ ከዛ በፊት ከደቀ መዛሙርቱም ጋር ይሁን ከሌሎቹ ጋር ከተጋራቸው ማዕዶች የተለየ የሚያደርገው ምንድን ነው? ዲያቆን ከርሶ ልጀምር።
እግዚአብሔር ይስጥልኝ። ለመላው የክርስትና እምነት ተከታዮች እንኳን ለበዓለ ትንሣኤው ወይም ደግሞ ለበዓለ ፋሲካውም ይባላል እንኳን አደረሳችሁ እላለሁ። ጥያቄውም ከዛ ጋር ስለሚገናኝ ማለት ነው። ለሰው ግልጽ ለመሆን በአጭር ጊዜ የሚረዳው ከሆነ ሶስት ዕለቶችን ወይም ሶስት ክስተቶችን አንድ ላይ አከታትለን ማስታወስ ያስፈልግ ይሆናል ብዬ አስባለሁ። የመጀመሪያው ይሄ ፋሲካ ፓሳህ በዕብራይስጥ ወይም ፓስካ በግሪኩ ማለፍ ማለት ስለሆነ እስራኤል ግብጽ ወደ 215 ዓመታት ከኖሩ በኋላ በባርነት ሲሰቃዩ ከቆዩ በኋላ ከግብጽ ወደ እስራኤል ለመውጣት እግዚአብሔር ሙሴን ልኮላቸው ከመውጣታቸው ቀን በፊት በግብጽ ውስጥ ያደረጉት አንድ ስርዓት ነበረ። ያ ስርዓት ምንድነው? የአንድ ዓመት ጠቦት በግ ነውር የሌለው ወስደው እያንዳንዱ ቤተሰብ ለብቻው ያን በግ አርዶ ደሙን የቤታቸው መቃ ጉበን እንለዋለን እሱን ቀብተው ከዚያ በኋላ ደግሞ ስጋውን ሁሉም ቤተሰብ በአንድ ላይ ሆኖ ሌሊቱን ሙሉ መብላት ነው። መጨረስ ካልቻሉ የተረፈውን በእሳት እንዲያቃጥሉት ታዘዋል። ከዛ በኋላ ከግብጽ ወጥተው ወደ እስራኤል ነው የተጓዙት፣ ጉዞ ነው የጀመሩት። እና ይህንን ታሪክ ስናየው ይሄ በግብጽ ውስጥ ከግብጽ ምድር ካገኙት እስራኤል የበሉት የመጨረሻው እራት ነው። ከዛ በኋላ እስራኤል ለ40 ዓመት የበሉት ሰማያዊ ምግብ ነው። ከሰማይ መና እየወረደላቸው ሌላ ምግብና ሌላ መንገድ ሌላ ጉዞ ነው የጀመሩት። ስለዚህ በእስራኤል በየዓመቱ የዚህ መታሰቢያ የፋሲካ እራት በየዓመቱ ከዚያ ጊዜ ጀምሮ ሳይቋረጥ ይበላ ነበር ማለት ነው። አሁን ወደ ሁለተኛው ስንመጣ ይሄ እራት እስራኤል ከግብጽ ወጥተው ከነአን ከገቡ በኋላ ደግሞ ትንሽ የስርዓት ለውጥ ተደርጎለታል። ትንሽ የስርዓት ለውጥ፣ ያ የስርዓት ለውጥ ውስጥ በጣም ዋናና መረሳት የሌለበት አውዱን ክርስቶስ በነበረ ጊዜ ያለውን ለመለየት በየቤታቸው የነበረው ተሰብስቦ ኢየሩሳሌም በቤተ መቅደሱ ዙሪያ እንዲሆን ታዞ ነበር። ይሄ አንደኛውና መሰረታዊ ለውጥ ነው። ኦሪት ዘዳግም ላይ ይሄ ታዘዋል። ይሄ መሰረታዊ ለውጥ ነው። ሁለተኛው እያንዳንዱ ቤተሰብ ነበር የሚያርደው። ከዚያ በኋላ ደሙን የሚረጨው አሁን ደግሞ ካህናት ብቻ ሌዋውያን ብቻ ሆነው እንዲያርዱት ደሙን መርጨትም የተሰጣቸው እነሱ ነበሩ። አሁን የሚረጨው የቤታቸው ጉበን ሳይሆን ያ ሞት ስላለፈ በቤተ መቅደሱ ባለው የስርየት መክደኛው ላይ ነበር ደሙ የሚረጨው። ክርስቶስ በመጣ ጊዜ ፋሲካን ትበላ ዘንድ ወዴት እናዘጋጅልህ አሉት። እንስራ ተሸክሞ የሚሄድ ሰው ታገኛላችሁ፣ ውሃ ቀርቶ ሲመለስ እዚያ በታዘጋጃላቸው። አሁን ጎልጎታ ከምንለው ደቡብ አቅጣጫ ከጥንቷ የኢየሩሳሌም ከተማ ምናልባት ወደ ሰሜን ልታመለክት የምትችል ማርቆስ እናት ቤት እዛ ደርቡ ላይ አዘጋጁለት። ምንድነው የተለየ ያደረገው የሚለውን ደግሞ ክርስቶስ ደግሞ እንደ ሶስት መሰረታዊ ለውጦችን አድርጎበታል። የመጀመሪያው በቤተሰብ ብቻ ይበላ የነበረውን ከቤተሰብ ውጭ የቤተሰቡ አባት የበዓሉ መሪ ሆኖ በሱ ስር ያሉ ቤተሰቦች ተሰብስበው ነበር የሚበሉት። አሁን ክርስቶስ ምን አደረገ? ሐዋርያቱን ሰበሰበ። በስጋ እነሱ ልጆቹ አይደሉም፣ የስጋ ወንድሞቹም አይደሉም። በሌላ ቋንቋ ሁሉም ነገር ክህነት የተሰጠው በኋላ ስለሆነ ሁሉም ነገር ለቤተሰቡ ካህን የሆነበር እንደ ካህን ሆኖ ያገለገለበት ጊዜ ነበር። በኋላ ደግሞ ያልፎ ካህናት ብቻ የሚሰውት ሆኖ ነበር። አሁን ደግሞ 12ቱን ሐዋርያት ከ12ቱ ነገድ የሰበሰባቸው ስለሆነ almost ለ12ቱ ነገድ ክህነት እንደተመለሰ በሚያመለክት ሁኔታ ክርስቶስ ከ12ቱ ነገድ የተውጣጡ 12 ሐዋርያትን ይዞ በእነሱ ቤት ነው ያደረገው። ይሄ አንደኛውና ልዩ የሚያደርገው ነው። አንደኛ ፋሲካ ራሱ ለዚያ ለስርዓታቸው የመጨረሻ ለእስራኤል የመጨረሻ ነው ብለናል። ለኛ ለክርስቲያኖች ግን የብሉይ ኪዳን መጨረሻ አድርገን ነው የምንወስደው። የሐዲስ ኪዳን መጀመሪያ፣ የብሉይ ኪዳን መጨረሻና እውነተኛ የመጨረሻው እራት ይሄ የዚህ ዕለት እራት ነበር ማለት ይቻላል።
እንግዲህ ይሄንን እራት ስንመለከት እንደሰማነው አብረው የነበሩ ሰዎች ባህሪም ልዩ ልዩ ነው። ደቀ መዛሙርቱ በራሳቸው ከሰዓታት በኋላ ከጊዜያት በኋላ የሚክዱትም አሳልፈው የሚሰጡትም አብረው ነው አንድ ማዕድ የተጋሩትና ይሄ ራሱ ምንድን ነው የሚሰጠው ትርጉም?
ቅዱሳን አባቶች እንደሚሉት ብሉይ ኪዳን ውስጥ የነበረው ነገር ሁሉ በዚህ በአዲስ ኪዳን ምልክቶች፣ ተምሳሌቶች ይብራራል። ሁል ጊዜ ብሉይ ኪዳን ላይ የምናገኘው ነገር አዲስ ኪዳን ላይ በክርስቶስ ግልጥ ይሆናል። አዲስ ኪዳን ላይ ደግሞ ግልጥ ሆኖ በክርስቶስ የተገለጠውን የምናገኘውን ነገር ደግሞ ብሉይ ኪዳን ውስጥ ተደብቆ እናገኘዋለን። ስለዚህ አሁን ዲያቆንም ሲያነሱት እንደነበረው ያ ሀሳብ በፊት የነበረው የተቀመጠው በብሉይ ኪዳን ውስጥ ያለው ነገር ሁሉ ሙላቱን በዚህ በክርስቶስ የሚያገኝ ነው። ስለዚህ ምን አይነት ሙላት ስንል ከዚህ ከጸሎተ ሐሙስ ጋር ስናነሳ የስንብት እራት ይመስላል። የመጨረሻ እራት እንለዋለን በተለምዶ። ግን ወደ አንድ ገበታ፣ ወደ አንድ ጠረጴዛ፣ አንድ ማዕድ የሚለው እውነተኛ ምግብ የምንበላው የምንጠጣው ወደዛ ገበታ ህዝቡን ሁሉ የሰበሰበበት ነው ጌታ ኢየሱስ። ቅድም ሲነሳም እንደነበረው ሀሳብ ወንድ ጠቦት የሚገዛበት ለመስዋዕት የሚቀርብበት ጊዜ ጌታ ኢየሱስ ወደ ኢየሩሳሌም የሚገባበት ጊዜ ነው እና ይሄ በአይሁዳውያን ባህል ኒሳን 10 ይሉታል። እንግዲህ ዓመቱ መባቻ የመጀመሪያው ወር፣ ከዛ ደግሞ በ14ተኛው ቀን ያ ነቀፋ የሌለበት እንከን የሌለበት ተጠብቆ ያለው በግ ለመስዋዕትነት የሚታረድበት ዕለት ኒሳን 14 እኛ ጸሎተ ሐሙስ የምናከብርበት ምሽት በዛ ጊዜ፣ ምክንያቱም በአይሁዳውያን ቀን አቆጣጠር ከምሽት ነው ቀናቸውን የሚጀምሩት እና ከዛ ጊዜ ጀምሮ በዚህ በሐሙስ ከጸሎተ ሐሙስ ጀምሮ በኋላ በአርብ ስቅለት 9 ሰዓት ላይ ነው የሚሞተው እና በዛ ባለው ቀን ውስጥ ምን ያደርጋል? መስዋዕት ሆኖ ይቀርባል። በጉን replace ያደርገዋል፣ ይተካዋል እንደማለት። እውነተኛ መስዋዕት የሚሆነው የሚያድነው በግ ያ ክርስቶስ። ስለዚህ ያ ለመስዋዕት ደግሞ የሚቀርበውን እንበላለን፣ እንጠጣለን። አሁን በዚህ በጸሎተ ሐሙስ ጊዜ ከሱ ጋር አብሮ የሰበሰባቸው ከተለያየ ነገር የሰበሰባቸው ደቀ መዛሙርቶቹ ወይም ሐዋርያቶቹ ተብሎ የሚጠሩት 12ቱ እነሱ በዛ የላይኛው ቤት upper house ነው የሚሉት በእንግሊዘኛ፣ በዛ ቤት ውስጥ ሆነው ተሰብስበው በነበሩበት ቦታ አንዳንዱ ፈሪሳዊ የነበረ ነው። አንዳንዱ አሳ ከማጥመድ ውጪ ሌላ አይነት የህይወት ልምድ የሌለው ነው። አንዳንዱ ከሐዋርያቶቹም እንደተገለጸ ስምዖን የሚባል አለ። ቀናተኛው ስምዖን እንለዋለን። ይሄ ቀናተኛው ስምዖን ስንል Zealots የሚባሉ ያኔ በነ መቃባውያን በሚባል የነሱ መሪ ከግሪካውያን ቅኝ ግዛት ተዋግቶ ድል አድርጎ በጣም ታላቅ ድልን አድርጎ በመጣ ጊዜ እኛም ነፃ መውጣት እንችላለን የሚሉ ለእስራኤል ሕዝብ ቤት የሚቆረቆሩ ሰዎችን ነፃ ለማውጣት የሚነሱ እንደ ነፃነት ተዋጊዎች ናቸው እንግዲህ እነሱ። ምክንያቱም ያኔ ኢየሱስ በነበረበት ዘመን በሮማውያን ቅኝ ግዛት ስር ስለነበሩ ማለት ነው። እና እውነተኛ ነፃ አውጪ እውነተኛ እንትን መጥቶ ያድነናል የሚለው ሀሳብ አዳኝ ሆሳና ብለው ሲጮሁም ያኔም በሆሳና ጊዜም ከዚህ ካለንበት ከሮማውያን ቅኝ ግዛት ባርነት ነፃ ያወጣናል፣ literally sense ነው፣ ቃል በቃል ከታሰርንበት ኢየሱስ ነፃ ያወጣናል የሚል ሀሳብ የነበራቸውን የነሱ ተከታይ ነው። በኋላ ለዛ ነው ኢየሱስ እንደዛ expect አድርገውት እሱ ግን በአህያ ላይ ተቀምጦ ይገባል። ስለ ሰላም እውነተኛ ለካ ነፃ ማውጣት የሱ ሀሳብ ከኃጢአት ነው። ከኃጢአት ካለንበት ከታሰርንበት ወደሚያስደንቅ ብርሃን እንደሚል ወደዛ ለመውጣት ነው። ለዚህም ነው በኋላ በርባን ይፈታም ሲሉ በርባን ምናልባት ከዚህ እንቅስቃሴ ውስጥ እንደ ጀግና ይቆጠር ስለነበረ እሱ ይሻለናል፣ ቢያንስ እሱ ሮማውያኖችን ይገልልናል፣ ነጻ ያወጣናል በሚል ሀሳብ ነው። እና እነዚህ ሁሉን ሰዎችን በዛ በገበታ በማዕድ ላይ እናገኛቸዋለን። ከዛ ደግሞ ከሰዓታት በኋላ የሚክደው ይሁዳም በዛ አለ። ይሁዳ ከሐዋርያቶቹ ሁሉ ገንዘብ ያዥ የነበረ ነው እና ኢየሱስን አብልጦ ይወድ የነበረው፣ ኢየሱስ አብልጦ ይወደው የነበረው ዮሐንስ ደግሞ ከሁሉም ወጣት ልጅ የነበረ ዮሐንስ ደግሞ በኢየሱስ ደረት ላይ ተኝቶ፣ ጴጥሮስም ባለበት ሁሉም ባሉበት አብረው ከዛ ማዕድ የአዲስ ኪዳን የሆነው እውነተኛ ሚስጥርን ይሰጣል። አሁን በዛች በማዕድ በገበታ ውስጥ በይሁዳ አማካኝነት የሰውን ነጻነት እንመለከታለን። ሰው ነጻ ፈቃድ እንዳለው፣ ሰው የፈለገውን ነገር ማድረግ ማከናወን እንደሚችል፣ እግዚአብሔር እጃችንን ይዞ ጎትቶ የሚያወጣን አምላክ ሳይሆን ያንን የምናደርገው ነገር በኋላ የሚያመጣው መዘዝ እንዳለው በተለያየ ምልክቶች በተለያየ ነገሮች አድርጎ ይናገራል፣ ይነግረዋል። አሳልፎ የሚሰጠኝ ከእናንተ መሀል አለ፣ እንደዚህ ማጎርሰው ነው፣ እንደዚህ እንትን ነው እያለ ይናገራል። ግን በኋላ በዮሐንስ ወንጌል ማስቀደም እንደምናገኘው ወንጌላዊ ዮሐንስ ምንድን ነው የሚለው? እሱ የሐዋርያቶቹ ገንዘብ ያዥ ስለነበረ ይሁዳ እና ከዛ ይሰበስብ ከነበረው ገንዘብ ላይ ደግሞ ትንሽ መስረቅ ለምዶ ስለነበረ ምን ስለነበረ ከገንዘብ ፍቅር የተነሳ እውነተኛ የሆነውን አፍቃሪ የሆነውን ጌታውን ክዶታል፣ ሸጦታል የሚል ሀሳብ እንደዚህ አይነት ነገሮችን ያነሳል። ስለዚህ በዚህ በማዕድ ገበታ ውስጥ እነዚህን ሁሉ ሰዎች እንመለከታለን።
እንግዲህ ይህንን የማዕድ ዕለት ስናነሳ በተለይ በአማኞቹ ዘንድ ደግሞ በጣም ትኩረት የሚሰጠው ብዙ ጊዜ ክርስቶስ የደቀ መዛሙርቱን እግር ማጠቡ ነው። በእርግጥ በቤተ እምነቶች ይሄ በየዓመቱ መታሰቢያ ሲደረግለት እናያለን። ካህናቱ የምእመንን እግር ያጥባሉ። ግን በዋናነት እግር የማጠቡ ትርጉም ምንድን ነው? እግር ማጠብ ለምን በዛ ዕለት?
በጣም ግሩም ነው። እንደተባለው ነው፣ የድህነት ዕለት ነው። ድህነትን አዲስ ኪዳንን እየሰራ ነው። የመጀመሪያው ኃጢአት ትዕቢት ነው። እስከ መጨረሻውም ሰዎችን የማይለቀው ክፉ ፈተና ትዕቢት ነው። እውነቱ ቅዱስ ባስልዮስ የሚባል የቤተክርስቲያን አባት እንደተናገረው ትዕቢት እንደ ዘር ሆኖ የማይገባበት ወይም ያላገለገለው ሌላ ኃጢአት የለም ይላል። ብዙ ኃጢአቶች መነሻ ትዕቢት ነው እና እንዲያውም አንዳንዶቹ original sin የሚሉት ትዕቢትን ነው። የመጀመሪያው ኃጢአት ትዕቢት ስለሆነ በሰይጣን ልቡና ውስጥ ያደረው ትዕቢት ነው። ስለዚህ ክርስቶስ ትዕቢትን ነቅሎ የጣለው በትህትና ነው እና ከትህትና ደግሞ የመጨረሻው ትህትና በዚህ ዕለት ያሳየው ነው ጌታችንን። ለምንድን ነው የመጨረሻው ትህትና? እንዲያውም አንዳንዶቹ ሊገለጽ የማይችል ትህትና ይሉታል። ለምንድን ነው ሊገለጽ የማይችል? አንደኛ እሱ ጌታ ነው። የተለመደው ባሮች፣ አገልጋዮች ጌቶቻቸውን እግር ሲያጥቡ ወይም ጌቶቻቸውን ቆመው ሲያበሉ ሲያገለግሉ ነው። አሁን ግን ጌታቸው ነው ራሱ ቆሞ የሚያገለግላቸው። በዚያ ዘመን በነበረው የማህበረሰብ ስሪት በሚመስል ነው ያደረገው። ምክንያቱም ልብሱን አንስቶ አስቀምጦ ነው ያጠባቸው። ሲጨርስ እግራቸውን አድርቆ ደግሞ መልሶ ልብሱን ለብሶታል። ይሄ በዚያ ዘመን የነበረው የመጨረሻው የአገልጋይ ደረጃ ነው። ከእርሱ በላይ ማንም የሌለው ሰው ከነሱ በታች ማንም የሌለውን የመጨረሻውን የትህትና ስራ ነው የሰራው። እግሩም ራሱ ደግሞ ያጠበውንም ስናይ እጃቸውን ቢያጥብ ወይም ሌላ አካላቸውን ቢያጥብ ልንል እንችላለን። እግር ግን በሁለት ምክንያት የመጨረሻ እግር ማጠብ የመጨረሻ የትህትና ምልክት ነው። አንደኛ እግር መሬት መርገጫ ነው። በዚያ ዘመን ያንን ማጠብ፣ ያንን ማጽዳት፣ መወልወል፣ ማድረቅ ወደፊት ለሚሄዱበት መንገድና ሕይወት ሁሉ እየተቀየረ መሆኑን የሚያመለክት ነው። አንደኛ እሱም ሲያስተምር አስቀድሞ እኔ መንገድ ነኝ ብሏቸዋል። የሚሄዱበት መንገድ ሌላ መንገድ ነው። አሁን ሌላ የነፍስ መንገድ ነው፣ ከመንጻት ጋር የሚገናኝ ነው እና በመሰረቱ ግብሩ የትህትና ግብር ነው እና እንደዛ ሆኖ ያን ማድረግ እንደዚህ ካደረግኩ እናንተ ደግሞ እርስ በርሳችሁ ትተጣጠቡ ዘንድ ይገባችኋል ነው ያለው። እና አዲሱ መንገድ ይሄ ነው። አየሽ፣ መተጣጠብ ነው፣ መንጻት ነው።
ዋናው ሊያሳያቸው የፈለገው በዕለቱ ትህትናን ነው ካልን የእምነቱ ተከታዮች በህይወት ሊገልጡት የሚችሉት እንዴት ነው? በየዕለት በየዕለት ግንኙነታቸው በየስራቸው በምን መልኩ ሊገለጥ ይችላል?
አዎ አዎ
ምንድን ነው ክርስቲያናዊ ትህትና?
አዎ፣ በጣም መሰረታዊም ከባድም ጥያቄ ነው የጠየቅሽው። መሰረታዊው ይሄ ነው፣ የክርስትና መንገዱ ይሄ ነው። በነገራችን ላይ እንዲያውም ቅድም ብዬሻለሁ፣ አዳም ብቻ አይደለም በትዕቢት የተፈተነው። በክርስትና እንኳን ብዙዎቹ ራሳቸው ደቀ መዛሙርትም ከኛ ማን ይበልጣል ማን ይበልጣል ተባብለው ተፈታትነዋል። ይህ ብቻ አይደለም፣ በገዳም ገብተው ብዙ ለቅድስና ማዕረግ የደረሱ ሁሉ በልቡናቸው ውስጥ የሚመጣባቸው ፈተና ትዕቢት ነው። እኔ በልጥን ለምሳሌ እና አባ መቃርስ እንዲህ የሚል ፈተና መጣባቸው። ይሄን ክብራችን ከሐዋርያት ነው ከነቢያት ነው ብለው በልቡናቸው አሰቡ ይላል። ጌታ ተገልጦ ወደ ላይ ነው። አባ ዳንኤል የሚባል ጻድቅ መነኩሴ እንዲሁ በምድር ላይ እንግዲህ የእነሱ እንኳን ማለት ነው ከኔ በላይ ክርስቶስን ደስ የሚያሰው ይኸኛው ሰው ይኖር ይሆንን ብሎ አሰበ ይላል። እና ንጉሱ አኖሬዎስ ካንተ የተሻለ ያገለግለኛል ብሎ ላከው ወደዛ። ብዙ ታሪኮች አሉ ይህን የመሰሉ፣ እና አባ ዞሲማስ አሉ። አባ ዞሲማስ ራሱ እንዲያውም እና እሱም ድንግል ነው፣ መነኩሴ ነው፣ ንጹህ ነው፣ በጣም አገልጋይ ነው። ግን ትዕቢት አመጣበት። የኔን ያህል ክርስቶስን የሚያገለግለው ይኖራል። በኋላ ማንን ገለጸለት? ማርያም ግብፃዊትን። ከዝሙት ተነስታ ግን በንጽህና አልፋው ሄደችውን። ክርስቶስ ትህትና ነው የሚወደው እና ትህትና በጣም የክርስትና መሰረቱ ትህትና ነው። የኃጢአት መሰረቱ ትዕቢት እንደሆነ ሁሉ የጽድቅ መሰረቱ ትህትና ነው። ያለ ትህትና ወደ እግዚአብሔር መንግስት የመግባት ተስፋ ያለው ምንም ሰው የለም። አገልግሎታችን ሁሉ አንድ ሰው ራሱ ለአንድ ነገር የተገባው እንደሆነ አድርጎ ራሱን እንዳይቆጥር ማድረግ መቻል ነው። ይሄ ደግሞ በይስሙላ በምናምን ሳይሆን ከልቡ አንድ ሰው እኔ የተገባው አይደለሁም ሲል ሲቆርብ ራሱ የተገባው አይደለሁም ወደሚል ስሜት ውስጥ እንዲገባ ይገፋል። በቅዳሴው በትምህርቱ ራሱ አሁን ለምሳሌ ነጽር ይላል፣ ቅድሳት ለቅዱሳን አስተውል፣ የተቀደሰውን ስጋና ደም ለተቀደሱ ሲል የተቀደሰውማ ማንም የለም። መልሳችን እኛ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ቅዱስ፣ አንድ አብ፣ አንድ ወልድ፣ አንድ መንፈስ ቅዱስ ብቻ ነው የምንለው እና ራሳችን ማስወጣት አለብን። ወደ መጨረሻው ትህትና መውረድ አለብን። ክርስቶስ የሚያደረገው ያንን ነው። ጌታ አምላክ የሁሉ ፈጣሪ፣ የሁሉ ገዥ፣ የሁሉ አዳኝ ሆኖ ሳለ የመጨረሻው ከነሱም ደግሞ የእግራቸውን የመጨረሻውን ክፍል ቆሻሻውን ያጠበው እና አንድ ክርስቲያን በሕይወቱ ይህን የማይገልጽ ከሆነ የመዳን ተስፋ የለውም። እንዴት ነው የሚገልጸው? ትህትና በንግግር የሚገለጽ አይደለም፣ በድርጊት ብቻ ነው። በነገራችን ላይ ንግግሩ ትህትና ያለው መሆኑን ሊገልጽ ይችላል። አንድ ሰው ሕይወቱ ኑሮ እሱ ከሌሎች ሁሉ ያነሰ ወይም ከማንም ያልተሻለ እንደሆነ ሲያስብ ነው። እና ይሄ በወንጌል ሁሉ ደጋግሞ ነው ያስተማረው። በቀራጩና በፈሪሳዊ ምሳሌ ፈሪሳዊው እጾማለሁ፣ አስራት በኩራት አወጣለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ አመሰግናለሁ። ቀራጩ ግን ደረቱን እየደቃ በቃ እኔ ይሄ ሁሉ አይገባኝም አለ እያለ ነው የተናገረው። እና ከነዚህ ከሁለቱ የትኛው የተሻለ ሆኖ ተመለሰ ብሎ የቀራጩ ምሳሌ አድርጎ አንስቶ ሉቃስ 18 ላይ ተናግሯል። እና አንድ ሰው ሲኖር ከሚያውቃቸው ሰዎች ከየትኛውም ሰው የተሻለ የመሆን ስሜት ከተሰማው ከሰረ ማለት ነው። ከየትኛውም ሰው ማለት ነው። ከየትኛውም ሰው ስለ መዳኑም አናውቅም። ለምሳሌ አንድ ክርስቲያን ክርስቲያን ያልሆነን ሰው ሊያይ ይችላል። በኃጢአት የበለጠውን ሰው ሊያይ ይችላል። ግን ደግሞ በዚሁ በስቅለቱ የምናየው ፈያታዊ ዘየማን የሚባል የመጨረሻው መስቀል ላይ ሆኖ ወደ ገነት የገባ ሰው አለ። ማን መቼ ወደ ገነት እንደሚገባ አናውቅም፣ ልናውቅ አንችልም። ባለማመን ጸንቶ በማሳደድ ብናየው እንደ ጳውሎስ ተመልሶ የሚደነቅ ሐዋርያ ሊሆን ይችላል። አናውቅም። ምንም የሰውን ፍጻሜውን አናውቅም። ለዚህ ነው በማንም ሰው ላይ ከማንም ሰው የተሻልን እንዳልሆነ ልንቆጥር የማንችለው የሰውን ፍጻሜ ስለማናውቀው ነው። እንደ ይሁዳ ያለ ደግሞ አሁን እንደምናነሳው ታሪክ ከሐዋርያት የነበረ ሰው በመጨረሻው ሰዓት ወጥቶ ሊሄድ ይችላል። ስለማንም ሰው አናውቅም። ስለማንም ሰው ፍጻሜ አናውቅም። ስለዚህ ሰው ስለ ሰዎች ፍጻሜ ስለማያውቅ ከማንም ሰው የተሻለ የመሆን እድል ወይም ስሜት ሊሰማው አይችልም፣ ሊሰማው አይገባም። የምንታበይበት ሁሉ ይጠፋል፣ ያጠፋል። እንደ ሀገር፣ እንደ ታሪክ፣ እንደ ማህበረሰብ ራሱ አጥፊው ትዕቢት ነው፣ ትዕቢት ነው እንደ ማህበረሰብ። እና ክርስትናም ዓለምን የለወጠው በትህትና ነው። የሮማውያን ትዕቢት የለወጠው በትህትና ነው። የአሕዛብን ትዕቢት የለወጠው በትህትና ነው። ዓለምን የለወጠው በሙሉ በትህትና ነው። ትህትና ያለወጠው ሌላ ነገር ሊለውጠው አይችልም።
የማዕዱን ትምህርቶች እያነሳን ስለሆነ የምንነጋገረው እዚህ ላይ ደግሞ እንደተነሳ የምንሰማው ሌላው ነገር በደቀ መዛሙርቱ መካከል የተነሳው የታላቅነት ክርክርን የሚመለከት ነው እና ማነው ታላቅ በሚል በተነሳው ክርክር እንደምንሰማው በማዕድ የተቀመጠ ወይስ የሚያገለግል ማንኛው ነው ታላቅ ተብሎም ተጠይቀው እንደነበረ እንሰማለን። እንደዚሁ ምንድን ነው የታላቅነት ትርጉሙ የዕለቱ?
አዎ እንግዲህ ጥሩ አድርገው አብራርተውታል ዲያቆንም። ዋናው ሀሳብ በዛ በገበታ ላይ ኢየሱስ እግራቸውን በሚያጥብበትም ጊዜ የትህትናን ነገር አሳየ። ምን ተማራችሁ? አሁን አይገባችሁም፣ ግን በኋላ ይላችኋል። እናንተ መምህር ትሉኛላችሁ፣ ጌታ ትሉኛላችሁ፣ እኔ ግን ያደረግኩት ምንድን ነው? እግራቸውን አጠበ። ያንን ነገር ያደርጋል። እንደውም ጴጥሮስ ደስ ይላል ማለት ከሐዋርያቶቹ እንትኑ በቃ እንደ ማጠብህማ ካልቀረ እግሬን ብቻ ሳይሆን ራሴንም እጄንም እጠበኝ ይለዋል። ይህንን ድርጊት በሁለት ሀሳብ መመልከት ይቻላል። አሁን መንፈሳዊ ትርጉም አለው። ሁለተኛ ደግሞ ነገረ መለኮታዊ የሆነ ራሱ ኢየሱስ ኢንስቲትዩት የሚያደርጋቸው ነገሮች አሉ። በዚህ በጸሎተ ሐሙስ ላይ ጌታ ኢየሱስ ሁለት ሚስጥራቶችን ይመሰርታል። መመስረት ነው። አስተምሯል። አስቀድሞ የነበረውን ነገር ስለ ትምህርቱ፣ ስለ ሀሳቡ ያለውን ነገር ይናገራል። በዛ ዕለት ግን ቅዱስ ቁርባንና የክህነት ሚስጥርን ይመሰርታል። ኢንስቲትዩት ነው የሚደረገው በዛ ዕለት ያንን ነገር ያደርጋል። እነዚህ በቤተ ክርስቲያን ውስጥ ያሉ ሚስጥራቶች ናቸው። ከሰባቱ ሚስጥራት መካከል ዋናው የሆነው ቅዱስ ቁርባን በተለይ በካቶሊክ ቤተ ክርስቲያን የእምነት ሁሉ ምንጭና መደምደሚያ ነው። ምንጫችን፣ ሁሉም ነገር የሚመነጨው፣ እምነት ሁሉ የሚንቀሳቀስበት፣ ሕይወት ሁሉ የሚያገኝበት ይሄ ቅዱስ ቁርባን ነው። ያንን ነገር የሚሰራበት ዕለት ነው። አሁን ይሄ ቅዱስ ቁርባን በሚሰራበት ጊዜ እንግዲህ ክርስቶስ ራሱ ስጋና ደም ነፍስና መለኮትን የሚይዝ ሚስጥር ነው የሚሆነው። ሚስጥር የመሆኑ ጉዳይ ምክንያት ምንድነው? በኋላ መስዋዕት ሆኖ በአርብ ስቅለት ላይ ይቀርባል። ምክንያቱም አርብ ስቅለት ላይ የተመለከትን እንደሆነ ጌታን እያንገላቱ ነው የሚወስዱት፣ ያዋርዱታል፣ እርቃኑን ይገረፋል፣ ይሰቃያል፣ ያ ሁሉ መከራ ይደርስበታል። በነገራችን ላይ ያንን ነው አሁን ክርስቲያኖች የኛ የመዳናችን ውበታችን ነው ኃይላችን ነው የምንለው መዋረጃ በጣም የሚያሳፍር በጣም humiliate የሚያደርግ ነገር ነው። ከዛ ተነስተን ነው እንግዲህ ነገሩ ሁሉ የሚመጣው። እቺ ቀን ድንቅ ናት እያሉ መዝሙር 18 ላይም ይዘመር የነበረውን መዝሙር በዛ ዕለት ይዘምሩ የነበረውን ኢየሱስ ያንን የሚታረደውን በግ replace ያደርጋል። እንግዲህ አስነዋሪነቱ አስከፊነቱ ያኔ ዲያቆኑም ቅድም እንዳሉት ወደ ሩብ ሚሊዮን የሚሆኑ ጠቦቶች ይታረዳሉ እና ያ ሁሉ ደም ሲፈስ ያ ሁሉ እንትን ሲል በኢየሩሳሌም ቤተ መቅደስ በጎን በኩል መፍሰሻ አለው። ደሙም ውሃውም ተቀላቅሎ ይወጣ ነበር። ይህም በኋላ የክርስቶስ መስቀል ላይም ከጎን የሚፈሰውን ነገር እናያለን። ስለዚህ ኢየሱስ እያደረገ ያለው ነገር ምንድን ነው? ኢየሱስ እያከናወነ ያለው ነገር ሙላቱን እየሰጠን ነው። በእያንዳንዱ በህይወት ጉዞ ውስጥ በሚያከናውናቸው ባደረጋቸው በተለይ በመጨረሻዎቹ በሕማማት ሳምንት በምንላቸው ጊዜያቶች ውስጥ ምን እያደረገ ነው? እውነተኛ የሆነውን ኪዳን እየሰጠ ነው። ስለዚህ ሙሴ አስቀድሞ ገና በተለይ በዮሐንስ ወንጌል በማቴዎስ ወንጌል ሙሉ በሙሉ ማለት ይቻላል በዮሐንስ ወንጌልም በሌሎቹም ወንጌሎች ውስጥ እንደምናገኘው ኢየሱስ ክርስቶስ አዲሱ ሙሴ ነው። ሐሳቡ ይሄ ነው። ሙሴ አዲሱ፣ ምክንያቱም የእስራኤልን ሕዝቦችን ከባርነት ነፃ ያወጣው ሙሴ ነው። ሲያልፉ ሲሻገሩ ቀይ ባህርን ተሻገሩ። እኛ በጥምቀት አማካኝነት ከክርስቶስ ሞትና ትንሳኤ ጋር ተባብረን ወደ አዲሱ ኢየሩሳሌም እንሄዳለን። ያኔ የነበረው ጸአት የመጀመሪያ የነበረው መውጣት ማለት ነው። ከግብጽ ይጀምርና ወደ ኢየሩሳሌም ወደ ከነዓን ይኬዳል። አሁን ኢየሱስ ከኢየሩሳሌም ይጀምርና ማውጣቱን ምንድነው የሚያደርገው? በኋላ ወደ ሰማይ ቤት ከእግዚአብሔር ጋር የምናደርገውን ወደ አዲስቷ ኢየሩሳሌም የምናደርገውን ጉዞ ነው። ስለዚህ በዚህ ሁሉ ሂደት ውስጥ ማለት ነው በዚህ ሁሉ ሂደት ውስጥ ሙሴ አሮንና የአሮን ልጆችን ሁሉ ሰብስቦ የክህነትን ስልጣን ሲሰጣቸው ያኔ እሱም እግራቸውን አጥቦ ምን ብሎ ነው የሚያደርገው? ይህንን ተመሳሳይ ድርጊት ምን ያደርጋል? ጌታ ኢየሱስ ለነዚህ ለሐዋርያቶቹ ያደርግላቸዋል። ለሐዋርያቶቹ ሙሉ ስልጣን ይሰጣል። እነዚህ ሐዋርያቶች የምንላቸው በኋላ በቤተ ክርስቲያን የአስተዳደር መዋቅር ውስጥ ያሉት በኋላ በክህነት በምን ደረጃ ያሉትን ነው። ክህነት የሚለውን እንትን በነገራችን ላይ ሁሉም በቤተ ክህነት ውስጥ ያለው በክህነት ደረጃ ማዕረጉ እኩል ነው። የስልጣን ተዋረዱ ደረጃው ይለያይ ይሆናል። ጳጳስ ብንል ወይ ደግሞ ካህናት ብለን ብንከፋፍለው ከድቁና ጀምሮ ያለው ሁሉ በዚህ በአንዱ በክህነት ስልጣን ውስጥ ይገባል እና ይሄንን ነገር የሱን የአዲስ ኪዳን ሚስጥር የሚሰሩትን ያደርጋል። በክርስትና እምነት ውስጥ ይሄ በግሪክ አናሚኔዝ የምንለው ነገር አለ። ያኔ የነበረውን ነገር በእያንዳንዱ መስዋዕተ ቅዳሴ ላይ ይደገማል። አሁን እኮ እያንዳንዱ መስዋዕተ ቅዳሴ የምንለው የምናከብረው ሁሉ የዛ የጸሎተ ሐሙስ ምሳሌ ነው። ግን የጸሎተ ሐሙሱ ምሳሌ ብቻ መስዋዕቱ ብቻም ሳይሆን ያኔ በተከናወነው ነገር ላይ የሰማይ ሰራዊት ሁሉ የሚመጡበት ወደ አንድነት የሚሰበሰቡበት ትልቅ መስዋዕት የሚቀርብበት ነው። አሁን የሰው ልጅ በራሱ ማንነት መዳን አይችልም። የሰው ልጅ በራሱ ማንነት ወደ ፍጽምና መድረስ አይችልም። እና ይህንን ሚስጥር ጌታ ኢየሱስ በዛ ጊዜ ያሳያል። እንዴት ነው ያሳየው? በትህትና። እነዚህን ሐዋርያቶቹን ኢየሱስ መረጣቸው እንጂ አይደል ከዓለም ለይቶ መረጣቸው፣ ሾማቸው። እነዚያ የሾማቸውን ደግሞ በኋላ ወደ ቅድስና እንዲሸጋገሩ ያደርጋቸዋል። እና እግራቸውን በሚያጥብበት ጊዜ የቤተ ክርስቲያናችን ታላቅ ቅዱስ ቅዱስ ቶማስ አኳይነስ የሚባል አለ። ምን ይላል? ትህትና የሌለው ሰው ምንም ነገር የለውም። በቃ virtue የምንለው ሰናይ ምግባራት የምንላቸው አንዱ ትህትና ነው። አንድ ሰው ትህትና ጎደለው ማለት ምንም ነገር የለውም። ስለዚህ ለዛ ለተሰጠው ሚስጥር፣ ለዛ ለተከናወነው ነገር የኛ የምንሰጠው ምላሽ ማለት ነው። አሁን የእግዚአብሔር ፈቃድ የእግዚአብሔር ሐሳብ የምንላቸው በህይወታችን ውስጥ የምንናገራቸው ነገሮች አሉ። በተለምዶ ሰው ብዙ ጊዜ ያወራዋል። የተደረገለትን ነገር የማያቅ ሰው፣ እግዚአብሔር በእኛ ህይወት ውስጥ ያከናወነው ነገር ምን እንደሆነ የማያቅ ሰው በአግባቡ የእግዚአብሔርን ስራ የእግዚአብሔርን ሐሳብ ማስተላለፍ አይችልም። እኛ እያንዳንዳችን በክርስቶስ ቃል ምርጫ እነዚህ ሐዋርያቶችም ቢሆን የተመረጡት በዛ ሐሳብ እንደሆነ እንዲገባቸው በሚል ሐሳብ ነው ይህንን ነገር ሁሉ ነገር የሚያደርገው። በክህነት ሚስጥር አገልግሎት ውስጥም ይሄ ነው። በነገራችን ላይ ስልጣን ስንል መጽሐፍ ቅዱስም ፀሐይ በቀን እንድትሰለጥን ጨረቃ በማታ እንዲሰለጥን ተብሎ ሲደረግ እንግዲህ ምንጭ ምንጭ ከሆነ ውሃ አልሰጥም ማለት አይችልም። ፀሐይ በቀን እንድትሰለጥን ከተሰጣት ፀሐይ ወጥታ ብርሃኔን እኔ አልሰጥም ማለት አትችልም። መሰልጠን የሚለው ሀሳብ የሚመጣው ከዚህ ነው። ስለዚህ የዚህ የክህነት ሚስጥር በአንድ በኩል፣ የቅዱስ ቁርባን ሚስጥር በሌላ መልኩ፣ ቅዱስ አጉስጢኖስ እንደሚል ወደ ቅድስና ጉዞ የሚያስፈልጉ ሶስት መሰረታዊ ነገሮች አሉ ይላል። አንደኛው ትህትና ነው፣ ሁለተኛውም ትህትና ነው፣ ሶስተኛውም ትህትና ነው። ሌላ መንገድ የለም። ስለዚህ ይህንን ጌታ ኢየሱስም ያስተማረበትን ትልቅ ሚስጥር የምንመለከት።
ይሄ የትልቅነት ጥያቄ ጉዳይ እንግዲህ በዛም ዘመን ተነስቶ እንደነበረ እየተነገረን ነው። ዓለም ላይ በተለያየ ጊዜ የትልቅነት ትልቅ የመሆን ፍላጎትም ይሁን ጥያቄ ነበረ፣ አለም። በእኛም ሀገር በየአውዱ በተለያየ ጊዜ የሚነሳ አሁንም የሚቀጥል እንደሆነ ይታመናል። ምን ይላሉ እርስዎ? ምንድን ነው የዛ ዕለት ታላቅነትን በተመለከተ ማን ነው ታላቅ ለሚለው የተሰጠው ምላሽ ለዚህ ዘመን ለአማኙ ምን አይነት ትምህርት ወይም መልእክት ይኖረዋል ይላሉ?
መጀመሪያ ትልቅነት ምንድን ነው የሚለውን ትንሽ መረዳት የሚያስፈልግ ይመስለኛል። ትልቅነት ከሰጪ የሚመጣ ነገር ነው፣ ከእግዚአብሔር የሚመጣ ነገር ነው እና ዝም ብሎ አይገኝም። ዝም ብሎ ካልተገኘ ሊገኝ የሚችለውም ከዛ በባህሪው ትልቅ ከሆነ፣ በባህሪው ፍጹም ከሆነ፣ በባህሪው ምሉ ከሆነ፣ ከሌላው መብለጥ ከሆነ መብለጥ የሚችለው እሱ ብቻ ነው በእውነቱ እና የሚገኘው ከእሱ ነው። ሌላው በጸጋ ነው የሚያገኘው። በዚህ ቅዱስ ዮሐንስ አፈወርቅ አንድ ቃል ያብራራል። አንድ ሰው መጥቶ ክርስቶስን ወደ ዘላለም ሕይወት እንድገባ ምን መልካም ነገር ላድርግ አለው ይላል እና ስለ መልካም ነገር ለምን ትጠይቀኛለህ? መልካም ነገር አንድ ነው አለው ይላል እና ይህን ሲተረጉም መልካም ነገር አንድ ነው። ለምሳሌ ብርሃን ብንል የሕይወት ብርሃን እሱ ነው። መንገድ ብንል መንገድ እርሱ ነው። እንጀራ ብንል የሕይወት እንጀራ እርሱ ነው። ውሃ ብንል የዘላለም ሕይወት የሚያመነጭ ውሃ እሱ ነው እያለ ያብራራና መልካም ነገር በሙሉ መገኛው ከሱ ነው እና ትልቅ እምነት የእሱ ገንዘብ ነው። ሌላ የለም። በነገራችን ላይ አንድ ነው ያለ። ሌላው ከሱ ነው የሚወስደው። ለምሳሌ ሕይወትን ብንወስድ እነዚህ እጽዋቱ፣ ሌላው ምናምን ሁሉ ሕይወትን የሚወስደው በባህሪው ሕይወት ከሆነው ከእግዚአብሔር ብቻ ነው። ከሱ ውጭ ምንም ሕይወት ያለው ነገር የለም። ስለዚህ መኖር ራሱ ህልው መሆን exist ማድረግ ከሱ ነው የምናገኘው እና በራሱ ህልው ያልሆነ፣ በራሱ ራሱን ያላመጣ፣ በራሱ መኖር የማይችል ከየት ትልቅነትን ከየት ያገኘዋል? ከየትም አያገኘውም። እና ይህን የሚያስታውስ ከሆነ የሚያገኘው ከትህትና ነው። ትሁት ሲሆን እግዚአብሔር ትልቅ ያደርገዋል እንደተጻፈው ማለት ነው። እና ትዕቢት መሰረት ነቅሎ ነው የሚቀረው። በነገራችን ላይ አሁን ሮብዓም የሚባል የሶሎሞን፣ ዳዊት የሚባል የእስራኤል ንጉሥ አለ፣ የሶሎሞን ልጅ ሶሎሞን አለ። የሶሎሞን ልጅ ሮብዓም ምን አለ? የኔ ትንሿ ጣቴ ከአባቴ ወገብ ትወፍራለች አለ ይላል። እና ከዛ እስራኤል ከሁለት ተከፈሉ። ካሁን በኋላ እንግዲህ ከዳዊት ቤት ምን አለን ብለው ከዛ ሰሜን እስራኤል የምንባለው በስም እስራኤል የምንለው 10ሩ ነገድ ወደ ሰማርያን አድርገው ሰሜን፣ ከዛ ደቡብ ይሁዳ ኢየሩሳሌምን ይዞ ከሁለት ተከፈሉ። ይህ ከሁለት መከፈላቸው እያጠፋቸው ነው የኖረ፣ አንዴ በፋርስ አንዴ በባቢሎን ሲማረኩ በተለያየ እና እስራኤልን እስከ መጨረሻው ጎርቷ የሄደው ትዕቢት ነው። መነሻው ራሱ ይሄ ነው። አዳምንም የጣለው ትዕቢት ነው። በታሪክ እንደዚህ እያመጣን ብናይ ማለት ነው ትዕቢት ያልጣለውና አድቅቆት ያልቀረ ሀገርና ሕዝብ የለም። ትዕቢት ነው አድቅቆ የሚጥለው። ናቡከደነጾርንም የጣለው እኮ ትዕቢት ነው። ለዛ ነው እግዚአብሔር እንደ ወደ አውሬነት ቀይሮ ወደ ዱር እንስሳት የላከው በትዕቢት ምክንያት ነው። ትዕቢት ያላጠፋው ማንም የለም። አሁን በሀገራችንም ብዙ ጥፋቶች አሉ። መነሻቸው ትዕቢት ነው። እኔ እበልጣለሁ ነው። እኔ እበልጣለሁ ነው። አንዱ በቁጥሩ እበልጣለሁ ሊል ይችላል። አንዱ በታሪኩ እበልጣለሁ ሊል ይችላል። አንዱ በቀደመ በአባቶቹ በሰሩት ሊል ይችላል። ሌላው የተደረጉት ምንተርካቸው ታሪኮች እንኳን እውነት ቢሆኑ አሁን ያለውን ሰው እንዲመካባቸውና ትዕቢተኛ እንዲያደርገው መብት አይሰጡትም። በሚዲያው የምናየው ትዕቢት ነው። በመሪዎች የምናየው ትዕቢት ነው። ሌላው ቀርቶ በአገልጋዮችም ጭምር ትዕቢት እናያለን። የተሻለ የመሆን ስሜት ማለት ነው። ማን ይበልጣል ከኛ የሚለው በእነሱ መካከል ተነስቷል። ግን ሰው ተፈጥሮ ለዛ ስሱ ነው፣ መሸከም ያቅተናል። እግዚአብሔር የሰጠንን ጸጋ እውቀት ሊሆን ይችላል፣ ሌላም ነገር ሊሆን ይችላል እና ከዛ ተነስተን ራሳችን የተሻልን እንደሆን የማሰብ ስሜት ይመጣብናል። አብዛኛዎቹ ሰዎች የፈተነቻቸው ትዕቢት ናት እና በልብ ውስጥ ያለች ሀሳብ ናት። በነገር የመሻል ስሜት ይሻላለሁ። ክርስቶስም ያደረገው የሐዋርያትን ልቡና ከዚች ይበልጣለሁ ከሚል ስሜት መጠበቅ ነው። ካልሆነ ይጠፋሉ። እኔ እበልጣለሁ ካሉ እኮ መቼም ቢሆን መንገዱ ጥፋት ነውና መለያየቶች በሙሉ ከዚህ ነው የሚነሱት።
ሌላው የማዕዱ ዕለት እንግዲህ ትምህርቶችን እያነሳን ስለሆነ የምንነጋገረው ሌላው አንድ ተጨማሪ ትምህርት ደግሞ ምንድነው ነው የሚባለው የመጨረሻ ላይ እርስ በርስ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ የሚል ነገር እንሰማለን። ምንድን ነው አዲሱ ትእዛዝ ማለት?
ይሄ በጣም ወሳኝና መሰረታዊ ነገር እሱ ነው፣ አዲስ የሚለው ሀሳብ። ምክንያቱም እንደ ድሮ እንዳለፈው አይነት ህይወት ሳይሆን ክርስቶስ አዲስ እና እውነተኛ የሆነውን ነገር ያስቀምጣል። አሁን ፈሪሳውያን ነበሩ። እነሱ በሆነ ጊዜ እስራኤልን ሊመጣ ከነበረው ጥፋት ጠብቀዋል። ሕጉን ያውቃሉ፣ የትንቢቱን ቃል ያውቃሉ። እነሱ የእግዚአብሔርን ሀሳብ የእግዚአብሔርን አእምሮ ሁሉ እናውቃለን የሚል ሀሳብ አላቸው። ለእግዚአብሔር የሚበጀውን የተሻለውን ነገር እኛ እናውቃለን፣ እግዚአብሔርን የሚያስደስተው ነገር የምናውቀው እኛ ነን የሚል ሀሳብ። ይሄ ከፍቅር አልፎ ወደ obsession ወደምንለው too much ወደ ሆነው ነገር ልክ ነን ወደሚለው ነገር ይሻገራል። ትንሽ በብዙ አይነት መንገድ ብንመለከት ኢየሱስ እነዚህ ፈሪሳውያኖችን ሲያባብል ሲታገስ ምናምን ወንጌል ላይ አናይም። ሁል ጊዜ ሐዋርያቶቹን ዞር አድርጎ ሊያስረዳቸው ይችላል። ሐዋርያቶቹ እንደዚህ ነው ብሎ በምሳሌ እያጣቀሰ ሊነግራቸው ይችላል። እነሱን ግን እዛው ማለት on the spot ማለት ነው ባሉበት ቦታ ሆኖ ወይ ይገስጻቸዋል፣ ወይ ይመክራቸዋል፣ ወይ ይመልስላቸዋል። ይሄ አይነት ነገር አለ። ለምንድን ነው ይሄ ብለን ልንጠይቅ ይገባል። ፈሪሳውያን ስንል የተለዩ የሚል ሀሳብ አለው። የተለዩ ናቸው። እነሱ ፈሪሳውያን አሸንክታባቸውን ያስረዝማሉ፣ ጺማቸው ረጅም ነው፣ መጾማቸው እንዲታወቅ በአደባባይ ላይ ይሄዳሉ። ምን ይላሉ? የሕጉን ቃል ራሱ በግንባራቸው ላይ አድርገው ነው የሚዞሩት። ምን የሚሉት። ኢየሱስ ግን ሁል ጊዜ ምን ይላል? ከእናንተ ደግሞ የተናቀ አንድ ሳምራዊ ያሳይና እሱ ደግ ነው፣ እሱ የተሻለ ነው። ለምስጋና ኢየሱስ ጋር የሚመጣው ከ10ሩ ለምጻሞች አንድ ሳምራዊ። ሳምራዊ ማለት ያኔ እንግዲህ እንደ ኃጢአት እንደ ነውር እንደ እንትን የሚቆጠሩ ናቸው። ጭራሽ አይደለም በእግዚአብሔር መንግስት ውስጥ ህብረት ሊኖራቸው ቀርቶ በኢየሩሳሌም ቅጥር ግቢ ውስጥ ራሱ ለመግባት የማይችሉ ናቸው። ያቺ ሳምራዊት ሴት እኮ ውሃ ልትቀዳ በጠራራ ፀሐይ እኮ ሄደችው ሰው መጠቋቆሚያ ስላረጋት የራሷ የ moral life እንትን ሊኖራት ይችላል። ግን በጠራራ ፀሐይ አይሁዳውያን የውሻ ሰዓት በሚሉት ሰዓት እሷ ውሃ ልትቀዳ ትሄዳለች። ለምን ጠዋት ብትሄድ ወይ ማታ ብትሄድ መጠቋቆሚያ እንዳያደርጓት። ይህን ያህል እንደ ሰው በማይቆጠሩበት ቦታ ግን የእግዚአብሔርን ልብ እናውቃለን የሚሉ ሰዎች። አሁን irony ው የሚጀምረው የእግዚአብሔርን ሀሳብ እኛ እናውቃለን እያሉ የእግዚአብሔር የባህሪ ልጅ ራሱ ክርስቶስ መጥቶ ምን አሉት? አንተ አይደለህም፣ አንተማ የቀራጩ፣ አንተማ የአናጢው የዮሴፍ ልጅ ነህ፣ የማርያም ልጅ አይደል? እናቱ ወንድሞች እናቅ የለ እንዲ ያሉት። አልተቀበሉትም። ራሱ የእግዚአብሔር ልጅ ሆኖ መጥቶ ሳለ እግዚአብሔር እናውቃለን እያሉ እግዚአብሔርን ልጅ ገፉት፣ አልተቀበሉትም። መንግስቱን የሰራው በማ ላይ ነው? እሱ እነዚህ በተናቁት በተተዉት ድርሻ የላቸውም በተባሉት አሳ ከማጥመድ ውጪ ሌላ የህይወት ክፍል የሌላቸውን ደቀ መዛሙርቶችን ይሰበስባል። ሐዋርያቶቹን የሚባሉትን ሁሉ የሚሰበስባቸው እነሱ ነው። አሁን እነዚህም በሚሰበስባቸው ጊዜ እሱ እውነተኛ የሆነውን የእግዚአብሔርን ፍቅር ማንነትን ገለጠ። እግዚአብሔር ምን አይነት አምላክ ነው? አፍቃሪ የሆነ አምላክ ነው። ብሉይ ኪዳን ውስጥ እንዳለው እንደተገለጠው፣ ምክንያቱም በነገራችን ላይ የግልጠት ደረጃ ነው። እኛ ሁላችንም አሁን ስለ እግዚአብሔር የምናወራው ይሄ ሁሉ ቤተ እምነት ክርስትና ምናምን የሚባለው ፈጣሪ የሚለው ሀሳብ ሁሉ የሚመጣው ከግልጠት ነው። Revelation ይባላል። ከመገለጥ ነው። ራሱ እግዚአብሔር ነው ስለ ራሱ ማንነት የገለጠልን። ማንም በራሱ ሀሳብ ስለ እግዚአብሔር ሊያውቅ አይችልም። እኛ ፍጡር ነን፣ የፈጣሪን ሀሳብ ልናውቅ አንችልም። ይሄ metaphysical የሆነ መጣረስ ያመጣል፣ በፍልስፍናም ብናየው በፈለገውም ቋንቋ ብንሄድ። ስለዚህ ብሉይ ኪዳን ውስጥ የሰው ልጅ ከእድገት ማለት ነው እንግዲህ ከማሰብ ከማወቅ እድገቱ ሁሉ እግዚአብሔር ምን ያደርጋል? ጊዜው በደረሰ ጊዜ ነው ልጁን የሚልከው። ለምንድን ነው አዳም ኃጢአት እንደሰራ ወዲያው እጁን ይዞ ያላዳነው? ለምንድን ነው አዳም ኃጢአት በሰራ በማግስቱ ኢየሱስ ያልመጣው? ለምንድን ነው በመጽሐፍ ቅዱስ አቆጣጠር 5500 ዓመታትን እንትን ዓመተ ፍዳ የምንለው? ይሄን ሁሉ ዓመት መቆየት የተፈለገው ለምንድን ነው? ይሄ ራሱን የቻለ ሌላ ርዕሰ ጉዳይ ነው። ግን እነዚህን ሁሉ ጠብቆ ጊዜው ግን በደረሰ ጊዜ መልአኩ ገብርኤልን ወደ ማርያም ይልካል። የማርያም እሽታ ምን ያደርጋል? እንደውም መልአኩ መጥቶ ሲጠይቃት ፍጥረት ሁሉ የሰማይ ሰራዊት ሁሉ በጉጉት የጠበቁት ፍጹም ጸጥታ ምን ትል ይሆን ብለው እና ያ irony ያለው ያ ምን ያደርጋል? የፍጥረቱን ታሪክ ሁሉ ያስጀምራል። ሲመጣ ገና ከመምጣቱ ጀምሮ የተወለደው በበረት ውስጥ ነው። እንግዲህ እግዚአብሔር የሚለውን አስተሳሰብ ተመልከች፣ ያለውን ስለ እግዚአብሔር የምንሰጠውን ሀሳብ ምን የምንለውን ሰዎች የገነቡትን አስተሳሰብ፣ እሱ ግን መጥቶ ምንድነው ማደሪያ እንኳን የለውም፣ በበረት ተወለደ። እሱ የሚንሰፈሰፍልን እግዚአብሔር ማለት እኛን እያንዳንዳችንን በስም የሚያውቀን የሚንሰፈሰፍልን የሚወደን የራሳችንን ጸጉር እንኳን ቆጥሮ የሚያውቅ አምላክ ነው። ሌሎቹ እንደሳሉት አይነት የሚጋረፍ አይደለም። እሱ እስከ መጨረሻዋ ደቂቃ ጊዜ ድረስ ወደ ህይወት መንገድ እንድንመለስ የህይወት ምንጭ እሱ ራሱ ስለሆነ ይሄንን ማገባደጃ ሀሳብ ነው ጸሎተ ሐሙስ ላይ ጌታ ኢየሱስ ይላል እርስ በራሳችሁ ተፋቀሩ፣ ተዋደዱ። ይሄንን ፍቅር አስተላልፉ ነው። አሁን መስቀልን ያየን እንደሆነ ከላይ ወደ ታች ያለውን የሚቆመው ነገር እኔና እግዚአብሔር ያለን ግንኙነት የሚያሳይ ነው። አሁን በእኛ ዓለም የለመድነው ነገር ምንድን ነው? እግዚአብሔርን እወዳለሁ ልና ሌላውን ባልንጀራዬን እህት ወንድሜን እስከዚህም ነኝ የሚባል ነገር በክርስትና ሕይወት ውስጥ አይሰራም። እግዚአብሔርን 100% እወዳለሁ ካልኩኝ እህት ወንድሞቼን፣ ባልንጀሮቼን፣ የሰው ዘርን ሁሉ 100% ልወድ ይገባል። Parallel እኩል ነው የሚሄደው፣ ሌላ ነገር የለውም። የመስቀሉ ሚስጥርም እሱ ነው። Horizontally እኔ ለእህት ለወንድሞቼ ያለኝ ፍቅር፣ ከዛ ደግሞ ከእግዚአብሔር ጋር ያለኝ ግንኙነት፣ እነዚህ ሁለት ነገሮች የህይወት መስቀልን መንገድን ያስኬዳሉ። በስቃይ ውስጥም እኮ ነው፣ በመከራ ውስጥም የተደላደለ ህይወት ማለት ሰው ከነህመሙ ከነስቃዩ ከማይታገሰው በሽታው ጋር እንኳን አብሮ ሰላምን የሚሰጥ አፍቃሪ የሆነ አምላክ እንዳለ፣ የኔንም ስቃይ የሚጋራ አምላክ እንዳለ ማወቅ ነው። አሁን ዓለም የሚነግረን ነገር ግን ሌላ ነው። አሁን የምንኖርበትን የሀገራችን ነባራዊ ሁኔታን ብንመለከት ሌላ ነው። ሰው እንደየአስተሳሰብ ደረጃው ቢለያይም የሰላም ምንጭ አንድ እግዚአብሔር ብቻ ነው። ከክርስቶስ ውጪ ሌላ የሰላም ምንጭ ሊኖር አይችልም። ሰላምን፣ አንድነትን፣ ፍቅርን ሊያመጣ የሚችል ራሱ ነው። ቅዱስ ቁርባን ስንል ጽዋው አንድ ነች። ያቺ አንድ ጽዋ፣ አንድ ገበታ በመስዋዕተ ቅዳሴ ላይ የምናደርገው ምንድን ነው? ያ የቀረበውን ህብስት ሰዎቹ ይካፈላሉ። ሁሉም መጥተው ሌላ ገበታ የለም፣ ሌላ የተለያየ ነገር የለንም። እስቲ ቅዳሴ ላይ ተመልከች። የተለያየ የእውቀት ደረጃ፣ የተለያየ የኑሮ ደረጃ፣ በአካልም በምንም የተለያዩት ሁሉ በአንድነት ወደዛ ገበታ ይመጣሉ። ይሄ ህብረት ነው። ይሄ አንድነት የፍቅር መገለጫ ስለሆነ ነው። ስለዚህ የሰላም ምንጭ ክርስቶስ ነው። ዋናው ነገሩ በተለይ ለክርስቲያኖችም ሁሉ መናገር የምፈልገው ነገር እውነተኛ ሰላምን ሊያስገኝ የሚችል ክርስቶስ ነው። አሁን ግን ይሄ አስተሳሰባችን replace ተደርጓል፣ ወጥቷል። ክርስትና የምንለው ሀሳብ ኢየሱስን ማንጸባረቅ መሆኑን ረስተናል። ይህንን አፍቃሪ የሆነውን አምላክ ማንጸባረቅ እንደሆነ ትተናል። አሁን ክርስቶስ በአካል የለም፣ በቃሉ በቅዱስ ቁርባን በሚስጥራቱ ግን እሱን እንቀበላለን። የእኛን እጅና እግር፣ አንደበት፣ ዓይን ግን ተጠቅሞ ያንን ሰላም ሊያደርግ ይፈልጋል። ስለዚህ እኔ መጀመሪያ ራሴን ለዚህ እውነተኛ ለሆነው ፍቅር ቻናል ለማድረግ ለማንጸባረቅ ራሴን ምቹ ካላደረግኩኝ ፍቅር ከየት ሊመጣ ይችላል? አሁን ሊፈበረክ አይችልም እኮ። አሁን እኮ ባልንጀራ መፍቀር ማውደድ ምናምን የምንለው ከክርስቶስ የምንቀዳው ነው። ከሱ ከማያልቅ ከዛ ከምንጭ የምንቀዳው አንድነት። ለዚህ ነው ማህተመ ጋንዲ እኔ ችግር የለብኝም ይላሉ። እሳቸው ክርስቲያን አይደሉም፣ ግን ምን ይላሉ? ከክርስቶስ ጋር ምንም ችግር የለብኝም ይላሉ። ትምህርቱ፣ ምኑ፣ ስርዓቱ፣ ያደረገው ነገር በህይወቱ በቃልና በተግባር የገለጠ ነው እሱ። ምክንያቱም እግር ማጠቡ በተግባር የሚታይ ነገር ነው። የኔ ችግር ይላሉ ማህተመ ጋንዲ ከክርስቲያኖች ጋር ነው፣ ክርስቶስ እንከተላለን እያሉ የሚሰሩት ሌላ ነገር። ክፋት፣ መለያየት፣ እነዚህ ነገሮች በዙ ካልን እህት ወንድሞቻችንን ስላልወደድን ነው። ቁልፉ ይሄ ነው። የአዲሱ ኪዳን መደምደሚያ ምንድን ነው? ኢየሱስ ክርስቶስ እሱ የፍቅር ተምሳሌት፣ ፍቅር ራሱ እንደሆነ፣ እውነተኛ የእግዚአብሔር ፍቅር መገለጫ እሱ እንደሆነና ያንን ፍቅር ሐዋርያቶቹ ወደ ዓለም ሁሉ እንዲያሰራጩት ነው። ሌላ ሀሳብ ይልካቸዋል እኮ። ሄደው በኋላ የሚናገሩት ነገር ምንድን ነው? የሚወድ የሚያፈቅር አምላክ ክርስቶስ እንዳለ ይገልጻሉ። ይህንን እኛ እናደርጋለን ወይ ነው እውነተኛው ፋሲካም ይሄ ነው። በነገራችን ላይ አሁን እኛ የምንሻገረው ቀይ ባህር ወይ እንትን የምንለው ነገር የለም። ግን በውስጥ ከዚህ ከአብይ ጾም ጀምሮ ባለን ዝግጅታችን ሁሉ ግን transform ልንደረግ ይገባል። Transform ደግሞ ለመደረግ እንዴት ነው? ከክርስቶስ ስቃይና ሕማም ጋር አብሮ ትንሽ መጎሳቆል መመታት ያስፈልጋል። ያ የከበረውን ማንነት ለማግኘት መጎሳቆሉ፣ መሰቃየቱ፣ መቸንከሩ አብሮ እንዳለ ማለት ነው።
በጣም እናመሰግናለን ላካፈላችሁን ሀሳብ። መልካም በዓል እንዲሆንላችሁ እመኛለሁ።
እኛም እንመኛለን ለአንቺም ለሌሎቹ መልካም በዓል።
መልካም በዓል ለእናንተም ለሁላችሁ።
በጣም ጥሩ ተመልካቾቻችን፣ እናንተም በያላችሁበት ሆናችሁ ስለተከታተላችሁን በጣም እናመሰግናለን። መልካም በዓል ለእናንተም። በሰላም ቆዩ።